ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዕለታዊ ዜና እናሰማለን። ከዜናው ጋር ደጀኔ ጉተማ ነኝ። ታላቁ የኦሮሞ ሕዝብ ሰላማዊ ሰልፍ በተካሄደበት ወቅት የአጋዚን ጦር በመምራት በርካታ የምዕራብ ሸዋ ዞን ኤጀሬ ወጣቶችንና ሌሎች ነዋሪዎችን አስገድሎና አሰቃይቶ በነበረው በወያኔ ሰላይ ኩማ በቃና ላይ የማስተማሪያ እርምጃ ተወሰደ። በሰላይ ኩማ በቃና መሪነት የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎችና የአጋዚ ጦር ቦኪ ድርባ፣ መስቀሉ ኃይሉ የተባሉና ሌሎች ወጣቶችን በጭካኔ መግደላቸውን የኤጀሬ ምንጮች ዘግበዋል። የፈሰሰው ወንድሞቻችንና እህቶቻችን ደም ፈሶ አይቀርም ያሉት የኤጀሬ ምንጮች ሌሎች ሰላዮችና የጸጥታ ኃይሎች ከድርጊታቸው ካልታቀቡ ተመሳሳይ እርምጃ ይወሰድባቸዋል በማለት አስጠንቅቀዋል። ተመሳሳይ የማስተማሪያ እርምጃዎችም በቅርቡ በአወዳይ፣ በደምቢ ዶሎና በሌሎች የኦሮሚያ አካባቢዎች መወሰዳቸው ይታወሳል። ከታላቁ የኦሮሞ ሕዝብ የተቃውሞ ሰልፍ ጋር ግንኙነት አላቸው ተብለው የተወነጀሉ 86 የቦረናና የጉጂ አካባቢ ነዋሪዎች ከ3 እስከ 13 ዓመት እስራት በወያኔ ፍርድ ቤት መወሰኑ ተሰማ። ቦረና ዞን የአበሎ ከተማ ውስጥ ማክሰኞ ዕለት ያስቻለው የወያኔው ፍርድ ቤት ከታላቁ የኦሮሞ ሕዝብ የተቃውሞ ሰልፍ ጋር ግንኙነት አላቸው ብሎ በፈረጃቸው ንጹሐን ዜጎች ላይ ከ3 እስከ 13 ዓመት እንዲታሰሩ ወስኖባቸዋል። የወያኔው አቃቤ ሕግ በምስክርነት ያቀረበው የወረዳውን የካቢኔ አባላትንና የዞን ፖሊሶች መሆኑም ታውቋል። ጉዳዩን የተከታተሉ ወገኖች የወያኔው ፍርድ ቤት ከሳሾችን በምስክርነት መቀበሉ በሀገሪቷ ከሳሽም ፈራጅም አንድ ወገን ብቻ መሆኑን በግልጽ አሳይቷል ብለዋል። ከ3 እስከ 13 ዓመት የተፈረደባቸው ንጹሐን ዜጎች ራሳቸውን የመከላከልም ሆነ የዋስ መብታቸውን ተነፍገዋል። በቦረና ዞን የአበሎ ከተማ ያስቻለው የወያኔ መንግስት ፍርድ ቤት ከ3 እስከ 13 ዓመት በእስራት እንዲቀጡ የፈረደባቸው ንጹሐን ዜጎች አብዛኞቹ የጉጂና የቦረና ዞን ነዋሪዎች መሆናቸው ታውቋል። በርካታ የኦሮሞ ተወላጆች በመላው ኦሮሚያ እየታሰሩ ያሉት የኦሮሚያው ፕሬዝዳንት ለማ መገርሳ በብዙ ሺዎች ለተቆጠሩ እስረኞች ምህረት ተሰጥቷል፣ ተፈቷል፣ የተቀሩትም ይፈታሉ ብሎ እየተናገረ ባለበት ወቅት ነው። የቦረና ምንጮች በበኩላቸው የኦሮሞ ሕዝብ ሰቆቃ ሊያበቃ የሚችለው የነጻነት ትግሉን የበለጠ አጠናክሮ የወያኔን ስርዓት ፈንግሎ መጣል ሲቻል ብቻ ነው ይላሉ። በኦሮሚያ የተንሰራፋውን የስራ አጥነት ችግር ለመፍታት ተመድቧል የተባለው ከ6 ቢሊዮን የሚበልጥ ብር በተጨባጭ የሌለ ገንዘብ መሆኑን የኢኮኖሚ ባለሙያዎች እየገለጹ ናቸው። የአምቦ ምንጮች የባንክ ባለሙያዎችን ዋቢ በማድረግ እንደገለጹት የኦሮሚያ ብድርና ቁጠባ ባንክ ቃል የተገባው ገንዘብ በተጨባጭ ካዝና ውስጥ አለመኖሩን ገልጿል። የኦሮሚያ ብድርና ቁጠባ ባንክ የስራ አጥነትን ችግር ይፈታል የተባለው ገንዘብ በእርግጥም ካዝና ውስጥ እንደሌለ መግለጹን ተከትሎ 10% በቁጠባ መልክ እንዲያስቀምጡ የተነገራቸው ነዋሪዎች ገንዘባቸውን ከባንኩ እያስወጡ መሆናቸውን ውስጥ አዋቂ ምንጮች ገልጸዋል። የኦሮሚያ ፕሬዝዳንት የወጣቶችን የስራ አጥነት ችግር ለመቅረፍ ከ6 ቢሊዮን ብር በላይ ተመድቧል ማለቱም አይዘነጋም። በመጨረሻም የፌዴራል ፖሊስ ልጄን ከቤት አውጥቶ መግደሉ ለከባድ ሐዘን ዳርጎኛል ሲሉ በቅርቡ ልጃቸውን የተገደለባቸው አባት አቶ እትቻ ገመቹ በሐዘን ተናገሩ። የፌዴራል ፖሊስ ሆን ብሎ ነው ልጄን የገደለው ያሉት አቶ እትቻ ገመቹ ልጃቸው ለተገደለባቸው ቤተሰቦች ሁሉ ከፍተኛ ሐዘን ይሰማኛል፣ መላው የኦሮሞ ሕዝብ ህልም እንዲሳካም ምኞቴ ነው ብለዋል። የአቶ እትቻ ገመቹ ልጅ ተማሪ አላምነህ እትቻ በፌዴራል ፖሊስ ተደብድቦ የተገደለው ሰኔ 8 ቀን 2017 ዓ.ም ነበር። በሀገራችንና በቀያችን ልጆቻችን ፊት ለፊታችን እየተገደሉ ናቸው፣ ሰብአዊ መብታችንም እየተረገጠ ነው ብለዋል አቶ ኢቲቻ ገመቹ። የ19 ዓመት ልጃቸው ተምሮ ለወግ ማዕረግ ይበቃል ብለው አይናቸውን ጥለውበት እንደነበርም ተናግረዋል። ልጄ በትምህርቱ ጎበዝ ተማሪ ነበር፣ በህብረተሰቡ ዘንድ እጅግ ተወዳጅ ልጅ ነበር ያሉት አቶ ኢቲቻ ገመቹ የፌዴራል ፖሊስ ልጄን ከቤት ጎትቶ ካስወጣ በኋላ በጭካኔ ደብድቦታል። ከዚያም ልጄ ሲዳከም ወደ ሆስፒታል ወሰዱት። ከዚያም ህይወቱ አለፈ ብለዋል። በግብርና ስራ የሚተዳደሩት የሟች ወጣት አላምነህ ኢቲቻ አቶ ኢቲቻ ገመቹ ልጄ በጭካኔ በፖሊስ ተደብድቦ ከተገደለ በኋላ ቀኑም ጨልሞብኛል ሲሉ በምሬት ተናግረዋል። በ1998 ዓ.ም ከአባቱ ከአቶ ኢቲቻ ገመቹና ከእናቱ ከወይዘሮ ጋዲሴ ዳው አምቦ ወረዳ ኩሬ ጋትራ ተብሎ በሚጠራ የገጠር አካባቢ የተወለደው ተማሪ አላምነህ ኢቲቻ በፌዴራል ፖሊስ ከመገደሉ በፊት የአዋሮ ሁለተኛ ደረጃ ትምህርት ቤት ተማሪ ነበር። ልጃቸው ከትምህርት ቤት በኋላ ወደ ቤት ተመልሶ ከማጥናት ውጪ የፈጸመው ወንጀል አለመኖሩን የተናገሩት አቶ ኢቲቻ ገመቹ የፌዴራል ፖሊስ ሆን ብሎ ልጄን ደብድቦ ገሎብኛል ሲሉ አማረዋል። በአምቦ የአዋሮ ሁለተኛ ትምህርት ቤት ተማሪ አላምነህ ኢቲቻን ደብድበው ከገደሉ የፌዴራል ፖሊሶች መካከል አንዱ ፖሊስ ስሙ በርሲሳ ኢዴሳ እንደሚባል የዓይን እማኞች አረጋግጠዋል። የ19ኙን ተማሪ አላምነህ ኢቲቻንና ሌላ ስሙ ለጊዜው ያልታወቀውን ተማሪ ደብድበው የገደሉ ፖሊሶች ራሳቸው ገለው ራሳቸው ግድያውን እየመረመሩ መሆናቸውን አቶ ኢቲቻ ተናግረዋል። ተማሪ አላምነህ ኢቲቻን የገደለው ፖሊስ በርሲሳ ኢዴሳ በቁጥጥር ስር ይዋል አይዋል የታወቀ ነገር የለም። የወጣት አላምነህ ኢቲቻ የቀብር ስነ ስርዓት ሰኔ 11 ቀን 2017 ዓ.ም ዘመድ አዝማድና በርካታ የኦሮሞ ወጣቶች በተገኙበት በትውልድ ስፍራው በኩሬ ጋትራ ተፈጽሟል። እንግዲህ ውድ ተመልካቾቻችንና አድማጮቻችን ለጊዜው ያዘጋጀነው ዕለታዊ ዜና በዚሁ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።